بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. ትናንት ባሳለፍነው ደርስ ስለ መድ አይነቶችና ክፍሎቻቸው ተመልክተን ነበር። መድ ወደ ሁለት ዋና ዋና ክፍል እንደሚከፈል፣ እሱም መደል አስልይና መደል ጠቢዒ እንደሚባል፣ መደል አስልይና መደል ፈርዒ እንደሚባል፣ መደል ፈርዒ ደግሞ ወደ 13 ክፍሎች እንደሚከፈል ተመልክተን ነበር። ዛሬ ከመደል ፈርዒ የመጀመሪያው ክፍል የሆነውን የምንጀምር ይሆናል ማለት ነው። ሱአል ጥያቄ፣ ما هو مد الواجب المتصل وما قدر مده؟ ما هو ምንድነው? المد የመድ አይነት የሆነው الواجب المتصل መዱል ዋጅብ ሙተሲል የሚባለው የመድ አይነት ምን አይነት ነው? وما قدر مده ስንት ሐረካስ ይሳባል? ምን ያክል ነው የሚሳበው ይሉናል። طيب ቃል በቃል ስናየው መድ ما هو ምንድነው? المد መድ፣ الواجب ግዴታ የሆነ መሳቡ ማለት ነው። المتصل የተያያዘ የሆነ፣ ማንና ማን የተያያዘው የሚለው እናየዋለን። وما قدر مده ስንት ሐረካ ያክልስ ይሳባል? የሚሳበው ምን ያክል ነው? ምክንያቱም እያወራን ያለነው ስለ መሳቢያ ነው። ይሄ መሳቢያ ምን ያህል ይሳባል ይሉናል። طيب እና የዚህ ዛሬ የምንማረው የመጀመሪያው ክፍል ስሙ ምንድነው? መዱል ዋጅብ ሙተሲል ይባላል። መዱል ዋጅብ አልሙተሲል ይባላል። ስሙ ይሄ ነው። መዱል ዋጅብ አልሙተሲል ይባላል። ጀዋብ መልስ፣ ይሄ ምንድነው ከተባለ ሁወ መዱል ዋጅብ አልሙተሲል ብሎ ማለት አንየኩነ ሊሆን ነው። አንየኩነ ሊሆን ነው። አልመዱ የመዱ ፊደል፣ አልመዱ የመዱ ፊደል፣ ወልሐምዘቱ እንዲሁም ሐምዛው ፊ ከሊመቲን ዋሂዳ፣ ፊ ከሊመቲን በአንድ ቃል ላይ፣ ዋሂደቲን በአንድ ቃል ላይ ምን ሊሆን ነው? ተቆራኝቶ ሊመጣ ነው እያሉ ነው። እንግዲህ ትናንትና ምን ብለናል? ለመደል ፈርዒዎች ከመደል ጠቢዒነት ያስወጣቸው ባህሪ ምንድን ነው ብለናል? ወይ ሐምዛ ይሆናል ወይ ስኩን ይሆናል ብለናል አይደለ? ጠይብ እዚህ ጋር ምን አሉን? መደል ዋጅብ አልሙተሲል ከመደል ጠቢዒነት ያስወጣው ምንድነው? ሐምዛ ነው። ምን አሉን? መዱል ዋጅብ ሙተሲል ብሎ ማለት አን የኩነ አልመዱ ያ መድ ሊሆን ነው። ማን? መደል ጠቢዒው። ጠይብ የመድ ፊደሉ መደል ጠቢዒው ነበር። ወልሐምዘቱ እንዲሁም ሐምዛ ከመደል ጠቢዒ በኋላ ሐምዛ ፊደል ሊመጣ ማለት ነው። በምን? ፊ ከሊመቲን ዋሂዳ በአንድ ቃል ላይ፣ በአንድ ቃል ውስጥ የመድ ፊደል አለ። የመድ ጠቢዒ ማለት ነው። የመድ ፊደል ከተባለ እንግዲህ ሁለት ሐረካ የሚሳብ ማለት ነው። ጠይብ ወይ አሊፍ ስኩን ወይ ዋው ስኩን ወይ ያ ስኩን ከፊት ለፊት የራሳቸው ለእያንዳንዱ ሁክማቸውን አይተናል። እነዛ ከመጡ ከነዛ በኋላ ሐምዛ ከመጣ በምን? በአንድ ቃል ውስጥ አንድ ቃል አለ። ከመድ ፊደሉ በኋላ ስንመለከተው ሐምዛ ፊደልን አገኘንበት። ያ ምን ይባላል? መዱል ዋጅብ አልሙተሲል ይባላል። መዱል ዋጅብ አልሙተሲል ይባላል። ወቀድሩ መድሂ የሚሳበው ደግሞ ልኩ የምንስበው ምን ያክል ነው? ኸምሱ ሐረካቲን አምስት ሐረካ ያክል ነው። አምስት ሐረካ ያክል አስረዝመን እንስበዋለን። ሚሳሉ ዛሊከ የዚህም ምሳሌው ለምሳሌ ጃአ የሚለውን እንመልከት። ጂም ፈትሐ አሊፍ ስኩን አለ አይደለ? ጠይብ ምን አገኘን? ምን አገኘን? መደ ጠቢዒ ያገኘን አይደለ? አሊፍ ስኩን ከፊት ለፊቱ ፈትሐ ሲመጣ የምን ፊደል ነው ብለናል? የመደ ጠቢዒ ብለናል አይደለ? እኔ ጋ ናችሁ? እኔ ጋ ናችሁ? ጠይብ አሊፍ ስኩን ከፊት ለፊቱ ፈትሐ ሲመጣ የምን ፊደል ነው ብለናል? የመደ ጠቢዒ። ጠይብ መደ ጠቢዒ ነበረ ማለት ነው። ከዛስ ከመደ ጠቢዒ በኋላ ማን መጣበት? ሐምዛ ፊደል መጣበት። ሐምዛ ከመጣ እንግዲህ ከምንነት ያስወጣዋል ማለት ነው? ከመደ ጠቢዒነት ያስወጣውና ወደ መደል ፈርዒ ውስጥ ይከተዋል። መደል ፈርዒ ቅርንጫፋዊ ከሆነ ደግሞ 13 ክፍሎች አሉት ብለናል አይደለ? ከ13ቱ የትኛው ውስጥ ይገባል የሚለውን ስንመለከት መዱል ዋጅብ አልሙተሲል የሚለው እዛ ውስጥ ይገባል ማለት ነው። ከመድ ፊደል በኋላ ከሶስቱ የመድ ፊደላቶች በኋላ ሀምዛ ፊደል ከመጣ ያ ሀምዛ ደግሞ ያለው በአንድ ቃል ውስጥ ማለት ነው። አሁን ጃአ የሚለው አንድ ቃል ነው አይደለ? መጣ የሚል የአማርኛ ትርጉም ይሰጠናል። ጃአ ስንል አንድ ቃል ነው። በአንድ ቃል ውስጥ ከመድ ፊደል በኋላ ስል በግራ በኩል ያለው ነው ሀምዛ ፊደል መጥቷል። ስለሆነ ምን አገኘን? መዱል ዋጅብ አልሙተሲል። መዱል ዋጅብ ሙተሲል የሚለውን ስሙ ራሱ ከተግባሩ የተወሰደ ነው። መድ የመድ አይነት ነው። አልዋጅቡ ዋጅብ የሆነ ምን ማድረጉ መሳቡ፣ ይሄንን መድ መሳቡ ግዴታ ነው። ጠይብ አልሙተሲሉ የሚለው ደግሞ የተያያዘ ማንና ማን የተያያዘ? የመድ ፊደሉና ሀምዛው ማለት ነው። ስለማን ነው የምናወራው? ስለ መሳቢያ ፊደሉና ስለ ሀምዛው አይደለ? እነዛ በአንድ ቃል ውስጥ ተያይዘው ከመጡ ምን ይባላል? መዱል ዋጅብ አልሙተሲል ይባላል። ኸምሱ ሐረካት አምስት ሐረካ ያክል ይሳባል። ጃአ የሚለውን ስንመለከት ጂም ፈትሐ ከበኋላው አሊፍ ስኩን መጥቷል። ስለሆነ የምናገኘው መደ ጠቢዒ ከበኋላው ማን መጣ? ሀምዛ። በዚህን ሐል ምን አገኘን ማለት ነው? መዱል ዋጅብ አልሙተሲል አገኘን ማለት ነው። ስለሆነ አምስት ሐረካ በግዴታ ነው። ዋጅብ የሚለው ግዴታ ነው። ምንድነው ግዴታ ከተባለ መሳቡ ማለት ነው። እና አምስት ሐረካ የግድ ስበን ምን እናደርገዋለን? እንቀረዋለን። ግልጽ ነው አይደለ? ቸኮልንም ፈጠንም ረጋ ብለን ቀራንም ይሄ ስንት ሐረካ ነው የሚሳበው? ሁሌ በግዴታነት አምስት ሐረካ። አብዛኛው ሰው ይዘናጋል። በተለይ ደግሞ ደህና የሚባሉት ማለት ተራዊህ እናሰግዳለን ብለው ይገባሉ። ከዛ እንደዚህ አይነት መዱል ዋጅብ አልሙተሲልን መሳቡ ግዴታ የሆነውን መድን በሁለት ሐረካ አስበውት ያልፋሉ። ይህ ክልክል ሐራም ነው ሸርዓን ማለት ነው። ስለሆነ የምናሰግድ ካለን ወይንም ደግሞ የምንሐፍዝ ሰዎች ካለን የግድ ይህንን መድ እየሳብን መቅራት ይኖርብናል ማለት ነው። ጠይብ ወሱአ የሚለውን ስንመለከት መሀል ላይ ማን አለች? ዋው ሱኩን። ከዋው ሱኩን በፊት ያለው ማን ነው? ዶማ። ወይንም ደግሞ በሌላ አገላለጽ ከዶማ በኋላ ዋው ሱኩን ሲመጣ የምን ፊደል ይባላል ብለናል? የመደ ጠቢዒ ብለናል። ጠይብ ከመደ ጠቢዒ በኋላ ማን መጣባት? ሐምዛ መጣባት። በስንት? በአንድ ቃል ውስጥ አይደለ? ሱ የሚለው አንድ ቃል ነው። ጠይብ ስለሆነ ማን ይባላል? መዱል ዋጅብ አልሙተሲል ይባላል። ኸምሱ ሐረካት ግዴታ ይሆናል ማለት ነው። ዋው ማያያዣ ነው። ጠይብ ዋው ማያያዣ ነው፣ የቃሉ አንድ አካል አይደለም። ጃአ፣ ሱአ፣ ሻአ፣ ሲአ ናቸው ምሳሌዎቹ። ዋዎቹ እና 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 ማለት ነው። አረብኛ ላይ ዋው ፊደል ምንድነች? እና እንደማለት ነው፣ አያያዥ። ጠይብ እና ሱአ ስል ሱአ አምስት ሐረካ እናደርገዋለን፣ እንስበዋለን። አምስት ሐረካ ማለት ምን ማለት ነው? አምስት ሙተሐሪክ የሆኑ ፊደላቶችን የምናነብበትን ጊዜ ሰብስበን መሳብ ማለት ነው። ግልጽ ነው አይደለ? መርሐባ። ሻአ የሚለውን ስንመለከተው እንደዛ ከሺን ምንድነው ፈትሐ፣ ከፈትሐ በኋላ አሊፍ ስኩን መጥቷል። መደ ጠቢዒ ያገኘን አይደለ? ከመደ ጠቢዒ በኋላ ማን መጣ? ሐምዛ በአንድ ቃል ውስጥ። طيب በአንድ ቃል ውስጥ ከሆነ ማን ይባላል? ሙተሲል ይባላል አይደለ? መዱ ዋጅብ አልሙተሲል ይባላል። ኸምሱ ሐረካት ግድ ይላል። ወሲአ ሲአ ስንል ደግሞ ሲን ምንድነች? ሲን ከስራ ነች። ከከስራ በኋላ የመጣ ፊደል ማን ነው? ያ ሱኩን። ስለሆነ ማን አግኝተናል? የመደ ጠቢዒ ፊደል አግኝተናል አይደለ? መርሐባ። ጠይብ ነገር ግን ከመደ ጠቢዒ የሚያስወጣት ነገር መጣ። ማነው እሱ? ሐምዛ። ምክንያቱም ምን ብለዋል? ስለ መደል ፈርዒ ስንመለከት የመደል ፈርዒ ሰበቦቹ ምንድን ናቸው? ኢመ ሱኩን ወይም አልሐምዛ፣ ወይ ሐምዛ ነው ወይ ሱኩን ነው ብለው ገልጸውልናል። እና ሐምዛ ስለመጣበት ከመደ ጠቢዒ በኋላ ሐምዛ ስለመጣበት ምን ሆነ ማለት ነው? ከመደ ጠቢዒነት ወጥቶ መደል ፈርዒ ገባ። መደል ፈርዒ የትኛው group ከተባለ ደግሞ ዋጅብ አልሙተሲል የሚባለው የመድ አይነት ውስጥ ይካተታል ማለት ነው። መርሐባ። አሁን አንድ ላይ እንላቸውና ምሳሌዎቻቸውን እንቀጥላለን ማለት ነው። ጃአ ጃአ ሱአ
ሱአ
ሱአ፣
سوء.
ሻአ፣
شاء.
ሻአ፣
شاء.
ሲአ፣
سيء.
ሲአ።
سيء.
በዚህ መልኩ መዱል ዋጅብ አልሙተሲልን ስናገኝ ረጋ ብለን አምስት ሐረካ አንብበን ሐቋን ሰጥተን ምን እናደርጋለን? እናልፋለን ማለት ነው። እነዚህ አራቱ የተጠቀሱልን የማን ምሳሌ ናቸው? የመድ አልዋጅብ አልሙተሲል ምሳሌ ናቸው። ወማ አሽበሃ ዛሊክ ቁርአን ላይ ያሉት እነዚህ ብቻ ሳይሆኑ ምንድን ናቸው? በጣም ብዙ ናቸው። በዚህ መልኩ ይቀራሉ ማለት ነው። ተግባባን አይደለ? መዱል ዋጅብ ሙተሲል ማለት ምን ማለት ነው? ከመደ ጠቢዒ በኋላ ማን ሲመጣ? ሀምዛ ፊደል ሲመጣ። በምን? በአንድ ቃል ውስጥ። በአንድ ቃል ውስጥ የሚለው የግድ መናገር አለብን። ምክንያቱም አሁን ታችኛውን ክፍል ስንመለከት ከመደ ጠቢዒ በኋላ ሀምዛ ሲመጣ ነገር ግን በሁለት ቃል የሚል ይመጣልናል ከታች ማለት ነው። እና በአንድ ቃል የሚለው የመስፈርቱ የዲፊኒሽኑ ስም ነው። የግድ ምን ማድረግ ይኖርብናል? ያንን መያዝ ይኖርብናል ማለት ነው። ምንድነው ህጉ? ከመደ ጠቢዒ ፊደል በኋላ ማን ሲመጣ? ሀምዛ ሲመጣ በምን? በአንድ ቃል ውስጥ ወይንም በአንድ ቃል ውስጥ ትላላችሁ። ከመድ ፊደል በኋላ ሀምዛ ከመጣ ያ መድ ማን ይባላል? ማን ይባላል? መዱል ዋጅብ አልሙተሲል ይባላል። ስንት ሐረካ ይሳባል? አምስት ሐረካ ይሳባል። ግልጽ ነው? ጀርባ ጋር ግልጽ ነው? እንቀጥል። መርሐባ። ጠይብ፣ በደንብ እየተረዳችሁ ያልተረዳው ካለ መጠየቅ ይቻላል። መርሐባ። ሱአል ጥያቄ፣ ሱአል ጥያቄ፣ ማ ሁወ ምንድነው? አልመዱል ጃኢዙል ሙንፈሲሉ መዱል ጃኢዙል ሙንፈሲል የሚባለው የመድ አይነት ምንድነው? ወማ ቀድሩ መዲሂ ምን ያክልስ ይሳባል ይሉናል። አሁን እንግዲህ የመደል ፈርዒ አይነቶች ብሎ 13ቱን ስለጠቀሱልን ነው ቀጥታ ያስቀምጡታል። ያንን ደግሞ እናብራራዋለን እያንዳንዱን ብለው ትናንትና ላይ ያየነው ደርስ ላይ ጠቅሰውልናል። ስለሆነ ያንን እየዘረዘሩልን ነው። ማ ሁወ ምንድነው? አልመዱል ጃኢዙ መደል ጃኢዝ አልሙንፈሲል የሚባለው የመድ አይነት ምንድነው? አሁን በዚህ በሁለተኛ ክፍል የምናየው ምንድነው? ስሙ ማን ነው? መዱል ጃኢዝ አልሙንፈሲል ይባላል። የመጀመሪያው ማን ነው? መዱል ዋጅብ አልሙተሲል። ጠይብ ትርጉሙ ምንድነው? ዋጅብ ምን የሆነ ግዴታ የሆነ ምን ማድረጉ መሳቡ። ስንት ሐረካ? አምስት ሐረካ። ይሄ መረሳት የለበትም። ጠይብ አልሙተሲል ሙተሲል ብሎ ማለት ምን ማለት ነው? ቋንቋዊ ትርጉም ወደ አማርኛ ስንመልሰው የተያያዘ። ማንና ማን የተያያዙ? የመድ ፊደሉና ሐምዛ። ከመድ ፊደል በኋላ ሐምዛ ከመጣ በስንት? በአንድ ቃል ውስጥ ይሄ ማን ይባላል? ይሄን መስፈርት ያሟላ የመድ አይነት መዱል ዋጅብ አልሙተሲል ይባላል ብለናል። ጠይብ እዚህ ጋር ደግሞ መዱል ጃኢዙ ጃኢዝ የሆነ ነው። ጃኢዝ ማለት ቋንቋዊ ትርጉሙን ስንመለከተው ወደ አማርኛ የሚቻል ማለት ነው። የሚቻል ነው። ምኑ ማሳጠሩ። ጠይብ መዱን ስበን አስረዝመን መሳብ ይቻላል። እንዲሁም አሳጥረን ማንበብ እንችላለን። የመጀመሪያው መድ ግዴታ አምስት ሐረካ ብቻ ነው። ጠይብ እዚህ ጋር ስንመጣስ እናየዋለን። አሳጥሮም አስረዝሞም መቅራት ይቻላል። ለዛ ነው ምን የተባለው ጃኢዝ የሚቻል የሚፈቀድ የተባለው የሚፈቀድ አይነት ነው። አልሙንፈሲል ይሄ የመድ አይነት ደግሞ ምን አይነት ነው? ሙንፈሲል ነው። ሙንፈሲል ብሎ ማለት ምን ማለት ነው? የቅድሙ ሙተሲል ነው አይደለ? የሙተሲል ተቃራኒ ነው ሙንፈሲል ይባላል። ሙንፈሲል ብሎ ማለት ከመድ ፊደሉ በኋላ ሐምዛ ሲመጣ ነው። ነገር ግን ያ ሐምዛ የመጣው እዛው ቃል ውስጥ ሳይሆን ሌላ ቃል ላይ ነው። ግልጽ ነው አይደለ? ሁለት ቃላቶች ሁለት ልክ አህካመ ኑነ ሳኪነት ወተንዊን ስንመለከት በሁለት ቃላቶች ብለን እንዳየነው ሁሉ እዚህ ጋም ደግሞ ጃኢዙል ሙንፈሲልን ስንመለከት ሙንፈሲል ማለት የተለያየ ነው። ማንና ማን የተለያዩ ከተባለ የመድ ፊደሉና ማን ሐምዛው። የመድ ፊደሉ የመጀመሪያው ቃል የመጨረሻ ፊደል ላይ ሊመጣ ነው። ያችኛዋ ሐምዛ ደግሞ ሌላኛዋ ቃል የመጀመሪያ ሁና ስትመጣ ይሄ ምን ይባላል?
ከመሳቢያ በኋላ ማን ነው የተገኘው? ሐምዛ ነው የተገኘው። ነገር ግን በአንድ ቃል አይደለም። በአንድ ቃል ስላልሆነ ስለተለያየ ምን ተባለ? ሙንፈሲል የተለያየ ተባለ። እንየውና ወደ ስሙ ተመልሰን እንመጣለን። መርሐባ። እና አንድ መድ መዱል ጃኢዙል ሙንፈሲል የሚባለው መቼ ነው ሲባል ሁወ መዱል ጃኢዙል ሙንፈሲል ብሎ ማለት ማካነ የሆነ ነው ሐርፉል መዲ የመሳቢያ ፊደሉ ፊ ከሊመቲን በአንድ ቃል የሆነ የመሳቢያ ፊደሉ የት ነው የሚገኘው? አንድ ቃል ላይ። ወልሐምዘቱ ሐምዛዋ ደግሞ ፊ ከሊመቲን ኡኽራ ሌላ ቃል ላይ የምትገኝ ከሆነች። ግልጽ ነው አይደለ? የመሳቢያ ፊደሉ ወይም መደ ጠቢዒው የት ይገኛል? አንድ ቃል ላይ። ሐምዛውስ ሌላኛው ቃል ላይ። ልክ አሕካም ኑነ ሳኪነቲ ወተንዊን ስንመለከት ተንዊኑ የአንድ ቃል የመጨረሻ ላይ ይመጣል። ከዛ በኋላ የኢድጋም ከሆነ የኢድጋሙ ፊደል ሌላኛው ቃል የመጀመሪያ ላይ ሆኖ ይመጣላል። በዛ መልኩ ማለት ነው። እና ከመደ ጠቢዒ ወይንም ከመድ ፊደል በኋላ ሐምዛ ከመጣ ያ ሐምዛ ደግሞ የመጣው እዛው ቃል ላይ ሳይሆን እዛው ቃል ላይ ከሆነ ምን ይሆናል? ሙተሲል ይሆናል አይደለ? የላይኛው አሕካም ይሆናል። ነገር ግን ይሄ ምንድነው? ሙንፈሲል ነው፣ የተለያየ ነው። በምንድን ነው የተለያየው? ያኛው አንድ ቃል ላይ ነው፣ ሐምዛው ደግሞ ሌላኛው ቃል ላይ ስለሆነ ማለት ነው። ወቀድሩ መድሂ ምን ያክልስ ይሳባል ብለውናል አይደለ? ወቀድሩ መድሂ የሚሳበው ደግሞ ልኩ ፊ ሓለቲ ልሐድሪ በፍጥነት በምንቀራ ሰዓት። ቁርአን ሶስት አይነት አቀራር እንቀራለን። ቁርአንን ስንቀራ በሶስት አይነት መልኩ መቅራት እንችላለን። ፍጥነትን ባገናዘበ ማለት ነው። ግልጽ ነው አይደለ? የፍጥነት ደረጃው ቁርአንን በምንቀራ ሰዓት ሶስት አይነት ሐድር የሚባል አለ። ምንድነው ያ? በፍጥነት ስንቀራ ነው። ተወሱጥ የሚባል አለ፣ ረጋ ብለን ስንቀራ ነው። እንዲሁም ደግሞ ተርቲል ወይንም ተጅዊድ የሚባል አለ። ቀስ ብለን ለእያንዳንዱ ፊደል ሙሉ ሙሉ አሕካማቸውን እየሰጠን የምንሄድበት አለ ማለት ነው። እነዚህ የፍጥነት ደረጃዎች ሶስቱ የፍጥነት ደረጃዎች ይባላሉ ቁርአን ስንቀራ። ጠይብ እና ወቀድሩ መድሂ የሚሳበው ደግሞ ልኩ ፊ ሓለቲ ልሐድሪ ፊ ሓለቲ ሁኔታ ማለት ነው። ሐድሪ በሐድር ሁኔታ ስንቀራ ሐድር ብሎ ማለት ምንድነው አለ? በፍጥነት ስንቀራ ማለት ነው። ሐረከታን ሁለት ሐረካ ያክል መሳብ ይቻላል። የተግባባን ነው አይደለ? ሁለት ሐረካ መሳብ ይቻላል። ወፊ ሓለቲ ተድዊሪ በተድዊር ደግሞ ወይንም ደግሞ ተወሱጥ የምንለው ማለት ነው። ተድዊር ወይንም ተወሱጥ ይባላል። ጠይብ ወፊ ሓለቲ ተድዊሪ በተድዊር ደግሞ በመካከለኛ የሆነ ፍጥነት ስንቀራ ደግሞ አርበዑ ሐረካት አራት ሐረካን እንስባለን። የመጀመሪያ በፍጥነት ከሆነ ሁለት ሐረካ፣ ሓለቲ ተድዊር ከሆነ ደግሞ በመካከለኛ ፍጥነት የምንሄድ ከሆነ ስንት ሐረካ? አራት ሐረካ። ወፊ ሓለቲ ተርቲሊ በተርቲል ደግሞ የምንቀራ ከሆነ በደንብ እያንዳንዱን ፊደል ሐቁና ሙስተሐቁን እየሰጠን ተረጋግተን የምንቀራ ከሆነ በ bracket ምን አደረጉልን? አይ አተጅዊድ ማለትም ተርቲል የተፈለገው በተጅዊድ ልክ በተጅዊድ እያንዳንዱን ሐቁን ሰጥተን እየቀራን የምንሄድ ከሆነ ደግሞ በዚህን ሐል ስንት ሐረካ ትሳባለች? ኸምሱ ሐረካቲን አምስት ሐረካ ትሳባለች። ጠይብ ስንት ሐረካ ትሳባለች? አምስት ሐረካ ትሳባለች። ምሳሌውን ከማየታችን በፊት ወደ ኋላ እንመለስ፣ እናስተያየው። የመጀመሪያው ጋር ልዩነቱ ምንድን ነው የሚለው የመጀመሪያው መዱል ዋጅብ ስሙኒ መዱል ዋጅብ አልሙተሲል፣ ይሄኛው ሁለተኛው መዱል ጃኢዙል ሙንፈሲል። ስማቸውን አይተን ተግባራቸውን መረዳት እንችላለን። የመጀመሪያው መዱል ዋጅብ አል ዋጅብ የተባለው መሳቡ ግዴታ ነው። አምስት ሐረካ መሳቡ ግዴታ ነው። ከአምስት መቀነስ ምን አይደለም አይቻልም። ጠይብ ያዛችሁልኝ አይደለ? ጠይብ አልሙተሲል ሙተሲል ነው። ሙተሲል ብሎ ማለት ምን ማለት ነው? የመድ ፊደሉና ሐምዛው የተቆራኘ በአንድ ቃል ላይ ሆኖ የመጡ ከመድ ፊደል በኋላ ሐምዛው በአንድ ቃል ውስጥ ተያይዘው ሲመጡ ምን ይባላል? ሙተሲል ይባላል። ይሄኛውን ስንመለከተውስ ጃኢዝ ነው። መዱል ጃኢዝ ነው አይደለ? ስሙ ጃኢዝ የሚፈቀድ ምንድነው የሚፈቀደው? አምስት ሐረካ እንደሚሳብ አይተናል። ነገር ግን ከአምስት ሐረካ በታች አሳጥረን አራት ወይንም አሳጥረን ሁለት መቅራት የሚቻልበት ማለት ነው። የተግባባን ነው? ፈቂህ ግልጽ ነው? መርሐባ። ጠይብ አልሙንፈሲል አሉ። ሙንፈሲል ምን ማለት ነው? የተለያየ የተራራቀ ማለት ነው። ማንና ማን ነው የተለያዩት? ሐምዛዋና የመድ ፊደሏ። ከመድ ፊደል በኋላ ሐምዛ መጥቷል። ነገር ግን ያ ሐምዛ የት ነው ያለው? ሌላ ቃል ላይ ነው፣ እዛው ቃል ውስጥ አይደለም። በዚህን ሐል ይሄ ማን ይባላል? ጃኢዙ አልሙንፈሲል፣ መዱል ጃኢዝ አልሙንፈሲል ይባላል። ስንት ሐረካ ይሳባል? ስንት ሐረካ ይሳባል? እንዳቀራራችን ሁኔታ ይገደባል ማለት ነው። በፍጥነት በሐድር ከሆነ የምንቀራው ሐረከታን ሁለት ሐረካ እንቀራለን፣ ወይንም አንድ አሊፍ እንቀራለን በትናንትናው አገላለጻችን። ጠይብ በተድዊር የምንቀራ ከሆነ ረጋ ብለን በመካከለኛ ፍጥነት የምንቀራ ከሆነ ሁለት አሊፎችን ያህል እንስበዋለን። ሁለት አሊፍ ማለት ምን ማለት ነው? አንድ አሊፍ በውስጡ ሁለት ሐረካ አለው ብለናል። አራት ሐረካ ይሳባል ማለት ነው። ጠይብ ወፊ ሐለቲ ተርቲሊ አይ ተጅዊዲ፣ በተጅዊድ ወይንም በተርቲል ስንቀራ ደግሞ ስንት? ሁለት አሊፍና ከግማሽ፣ ሁለት አሊፍ ከግማሽ ማለት ስንት ነው? አምስት ሐረካ ያክል ይሳባል ማለት ነው። ሚሳሉ ዛሊከ የዚህ ምሳሌው ደግሞ ያ አዩሃ ናሱ የሚለው አንድ ምሳሌ ነው ይላሉ። እሱን እናስቀምጠውና ቀጣዩን ምሳሌ እንመልከትና እንመለስበታለን። ጠይብ ያ አዩሃ ናሱ የሚለው መጀመሪያ እስኪ አየት እናደርገውና እናልፈዋለን። ጠይብ በደንብ ተከታተሉ። ምንድነው ያሉት ህጉ? ከመድ በኋላ ሐምዛ ሊመጣ ነው። ያ ሐምዛ ግን በሌላ ቃል ላይ ነው ያሉን አይደለ? በደንብ ተከታተሉ። እሺ እዩልኝ። ያ ፈትሓ አለች። ከያ ፈትሓ በኋላ ማን መጥቷል? አሊፍ ሰጊራ። አሊፍ ሰጊራ ያው የአሊፍ መድ ያክል ትሳባለች። ያው ተመሳሳይ ናቸው ሁክማቸው። ጠይብ ምን መጥቷል? አሊፍ መጥቷል። መርሐባ ማን አገኘን ማለት ነው? ከፈትሓ በኋላ አሊፍ ሲመጣ ማን አገኘን? መደ ጠቢዒ አገኘን። መርሐባ እሺ ከዛ በኋላ ማን መጣ? ሐምዛ መጣ አይደለ? መጣ አይደል? እሺ ከላይ ሸርጡ ምን ይላል? በሁለት ቃላቶች ይላል አይደለ? በሁለት ቃላቶች መካከል ነው መምጣት ያለባቸው። ማን ሙንፈሲል ጃኢዙል ሙንፈሲል ለመባል የመደ ጠቢዒ ወይንም የመሳቢያ ፊደሉና ሐምዛው በሁለት የተለያዩ ቃላቶች መምጣት አለበት ብለዋል። እዚህ ስንት ቃል ላይ ነው ያለው? ስንት ቃል ነው?
ሁለት።
ሁለት።
አንድ ቃል ነው የሚያመጡት።
እሺ ምንና ምን? አይሰማኝም። ድምፅን ከፍ አድርግ። ያና ሐምዛ ሁለት ቃላቶች ናቸው እነዚህ።
ፊደል
ፊደል አላወራሁም። ቃል ምንድን ነው? የፊደላቶች ስብስብ አይደለ? ከሁለትና ከዛ በላይ የተሰበሰበ። ጠይብ ጀማል ስንት ቃል አለ? ያ አዩሃ የሚለው ማለት ነው። ያ አዩሃ የሚለው ነው እያየን ያለው። ስንት ቃል? አንድ ቃል አይደለ? እሺ ይቀመጥልን እዚህ እናስቀምጠውና ያኛው ምሳሌ አይተን እንመለሳለን። ጠይብ እሺ ያኛው ምሳሌ ስናየው ቁ አንፉሰኩም ነው አይደለ የሚለው። ቁ ስንል ቃፍ ዶማ አለ። ከዶማ በኋላ ማን መጥቷል? ዋው ሱኩን። ከዶማ በኋላ ዋው ሱኩን ሲመጣ ምን ይባላል? የመድ ፊደል አግኝተናል ወይንም መድ ጠቢዒ አግኝተናል እንላለን። መርሐባ። እሺ ከዛ በኋላ የሚመጣው ፊደል ማን ነው? ሐምዛ አይደለ? ነገር ግን የት ነው ያለው? ሌላ ቃል ላይ ነው ያለው። ስለሆነ ህጉን አሟልቶልናል አይደለ? ጠይብ የተግባባ ነው አይደለ? ቅድም ያወራነውን እዚህ በተግባር እያየነው ነው። ቁ ስንል ከዶማ በኋላ ዋው ሱኩን መጥቷል፣ መድ ጠቢዒ አግኝተናል። መርሐባ። ከዛ በኋላ ግን ሐምዛ መጥቷል። ነገር ግን ያ ሐምዛው ያለው የት ነው? ሌላ ቃል ላይ ነው። ሌላ ሁለተኛ ቃል ላይ ነው። ስለሆነ ይሄ ምንድነው? ሙንፈሲል ነው አይደለ? የመድ ፊደሉና ሐምዛው በአንድ ቃል አይደለም ተጣምረው የመጡት የተለያዩ። ሙንፈሲል ከሆነ ደግሞ ሁክሙ ምን ይሆናል? ጃኢዝ ይሆናል ማለት ነው። መሳቡ አምስት ሐረካ ይሳባል። አራት ሐረካ መሳብ ይቻላል። አሳጥሮም ደግሞ ሁለት መሳብ ይቻላል። ጃኢዝ የተባለበት ምክንያቱ ምንድነው? የሚፈቀድ ማለት ነው። የሚቻል ምን ነው የሚፈቀደው ከተባለ አሳጥሮ ማንበቡ የሚቻል የሆነ ማለት ነው። ጠይብ ይሄ ህጉን ያሟላልናል አይደለ? አሁን በሶስቱም አይነት አቀራር ቀርተነው ወደሚቀጥለው ምሳሌ እንመለከታለን ማለት ነው። ወደ መጀመሪያ ምሳሌያችን እንመለሳለን። ጠይብ መጀመሪያ በአምስት ሐረካ እንሳብ። ጠይብ በአምስት ሐረካ ከዛ በአራት ከዛ በሁለት እናደርገዋለን። ጠይብ ቁ አንፉሰኩም
أنفسكم
ቁ አንፉሰኩም።
أنفسكم
አንፉ ትቆዩበታላችሁ። ጠይብ የኢኽፋ ፊደል አለ አይደለ? ኢኽፋ ደግሞ ቢጉን አይደለ? ታዲያ ለምን ትሮጣላችሁ? እያንዳንዱን ሁክም ከስር የተማርነውን እያንዳንዱ ተጥቢቅ እያደረጋችሁ ማለፍ አለባችሁ። በተግባር እያስገኛችሁ ስትቀሩ በተግባር እያንዳንዱን ህግ እያስቀመጣችሁ ተግባሩን ማን ነው ይሄ ማን ከማን በኋላ መጣ የሚለውን እየተገበራችሁ ወደ ተግባር እየቀየራችሁ መሄድ ይኖርባችኋል። ቁ አንፉሰኩም
أنفسكم
አትቸኩሉበት። ከኑነ ሳኪና በኋላ ፋ መጥቷል አይደል? ኢኽፋ ደግሞ ቢጉነቲን ነው። ስለሆነ ጉናው ላይ የተወሰነ እንቆያለን ግልጽ እስኪሆንልን ድረስ ማለት ነው። ቁ አንፉሰኩም።
أنفسكم
ጠይብ እሺ፣ ይሄ በስንት ነው? በአምስት። አጠር እናደርገዋለን፣ በአራት እናደርገዋለን። ቁ አንፉሰኩም
أنفسكم
ቁ አንፉሰኩም።
أنفسكم
ጠይብ በስንት? በአራት። በሁለት ቁ አንፉሰኩም።
أنفسكم
መደ ጠቢዒ እንደሆነ አድርገን ነው የምንቀራው ማለት መደ ጠቢዒ ሁለት ሐረካ ነው አይደለ? ልክ እንደ መደ ጠቢዒ ሳንስብ ማለት ከመደ ጠቢዒ ምንም አይነት ሐረካ ሳንጨምርበት እንቀጥላለን ማለት ቁ አንፉሰኩም
أنفسكم
ቁ አንፉሰኩም። በጣም አታሳጥሩባት። ቁ አንፉሰኩም ሳይሆን ቁ ሁለት ሐረካ ከዛ በኋላ አንፉሰኩም ትቀጥላል። ቁ አንፉሰኩም።
أنفسكم።
በዚህ መልኩ መቅራት ይቻላል ማለት ነው። ጠይብ በዚህ መልኩ እየፈጠን እየቀራን ከሆነ በሁለት ሐረካ እንቀራታለን። በመካከለኛ ከሆነ አራት፣ እንዲሁም ደግሞ በተርቲል ቀስ ብለን እየቀራን በተጅዊድ እየቀራን ከሆነ ስንት? አምስት ሐረካ ትሳባለች ማለት ነው። አሁን ወደ መጀመሪያው እንመለስ። ጠይብ ያ አዩሃ ናሱ የሚለው አናስ የሚለው ይቀመጥልን። ያ አዩሃ የሚለው ነው አይደለ? አህካሞች እዛ ጋር ነው ያለው። ሐምዛውም መዱን ፊደል የመጣው። ጠይብ ከመድ ፊደል በኋላ የመጣው ማን ነው? ሐምዛ ነው አይደለ? ስለሆነ ማን አግኝተናል? መደል ፈርዒ አግኝተናል። ከመደል ጠቢዒነት ወጥቷል። ጠይብ ከዛ በኋላ ስሙን ልንሰጠው ሙተሲል ነው ሙንፈሲል የሚለው ነው እዚህ ጋር ነው ጨዋታው ማለት ነው። በደንብ እንድትረዱ የሚፈልግ ሙተሲል ነው ወይስ ሙንፈሲል ነው? ሙተሲል አይደለ? በአንድ ቃል ነው የመጣው ስለሆነ ሙንፈሲል ነው። ሙተሲል በአንድ ቃል ሲመጣ ሙተሲል። ጠይብ ይሄ አንድ ቃል አይደለም። እሺ ይሄ አንድ ቃል አይደለም። በደንብ ተከታተሉኝ። ይሄ ያ አዩሃ የሚለው አንድ ቃል አይደለም። አንድ ቃል ይመስላል እንጂ አጻጻፉ አንድ ቃል አይደለም። እንዴት ካላችሁኝ ያ ራሱን የቻለ ፊደል ሐርፈ ኒዳ ይባላል። ያ ፈትሐ አሊፍ ስኩን ያ ብዬ ከሳብኩኝ አሊፍ አለው ማለት ነው። ያ ፊደሉ ብቻ አይደለም። ያ አንድ ቃል ነው። አዩሃ ሌላ አንድ ቃል ነው። የተግባባ ነው። ያ አንድ ቃል ነው። የምንጠቀምባት እቺን ያ ለመጣራት ነው፣ ለጥሪ ነው። ያ አሕመድ እንላለን። አንተ አሕመድ ሆይ፣ አማርኛ ላይ አንተ አሕመድ ሆይ እንላለና ሆይ የምትለዋን አረብኛ ላይ ፊት ለፊት ትመጣለች። ያ ማለት ነው። እሷ ነው ያ አሕመድ፣ አንተ አሕመድ ሆይ፣ ያ ሙሐመድ፣ አንተ ሙሐመድ ሆይ፣ ያ አላህ፣ አንተ አላህ ጌታችን ሆይ። ግልጽ ነው አይደለም? ያ ምንድነች? የመጣሪያ ፊደል ነች ማለት ነው። ጠይብ ራሷን ችላ ልክ ወደ፣ ከ እነዚህ አያያዥ የአማርኛ መስተዋድዶች አሉ አይደለ? በዛ መልኩ የምትመጣ ናት ማለት ነው። ጠይብ አዩሃ የሚለው ደግሞ እናንተ ማለት ነው። እና ያ አዩሃ ማለት እናንተ አናሱ ስንቀጥልበት እናንተ ሰዎች ሆይ የሚል ትርጉም ይሰጠናል ማለት ነው። ጠይብ አሁን ያ አንድ ቃል ነው ካልን፣ አዩሃ አንድ ቃል ነው ካልን ምንድነው ማለት ነው? ምንድነው? ሙንፈሲል ነው ማለት ነው። ምክንያቱም ያ ስንል መደ ጠቢዒ ያገኘ ነው ያ የሚለው ነው። ያ ፈትሐ አሊፍ ስኩን ያ አይደለ? መደ ጠቢዒ ያገኝ። አዩሃ ስንል ሁለተኛው ቃል ላይ ማን ነው? የመጀመሪያ ፊደሉ ሀምዛ ነው አይደለ? ምን ሆነ ማለት ነው? ከመደ ጠቢዒ በኋላ ሀምዛ ፊደል መጣ በሌላኛው ቃል ላይ ስለሆነ ሙንፈሲል። ነገር ግን አጻጻፉ በምን አይነት መልኩ ይጻፋል ማለት ነው? በዚህ አይነት መልኩ አንዳንዴ ይጻፋል። ቁርአን ላይ አብዛኛው ቦታ ያ አዩሃ የሚለው በዚህ አይነት መልኩ ነው የሚጻፈው። ሁክሙ ግን ምንድነው? ተያይዞ ቢጻፍም ግልጽ ነው አይደለ? አያይዞ ቢጽፉትም ቃላቶቹ ግን ያ አዩሃ የሚለው ሁለት ቃል ነው። ስለሆነ ሁክሙን ነው የምንመለከተው። አጻጻፉ ስለተቀጣጠለ ሳይሆን ሁክሙን እንመለከታለን። ያ ደግሞ ሁክሙ ምንድነው ብለናል? ሀምዛና መዱ በተለያዩ ቃላቶች ሲመጡ ብለናል። ያ ነው ያለው። ስለሆነ ይሄንን በሁለት ሐረካ፣ በአራት ሐረካ፣ በአምስት ሐረካ እንስበዋለን ማለት ነው። ጃኢዝ አልሙንፈሲል። መርሐባ እንየው። ያ አዩሃ ናሱ። በጣም አታሳጥሩ። ሁለት አሕካሞች እናያለን። ያ መደ ጠቢዒ አይደለ? ሁለት ሐረካ ያ ብለን መሳብ ይኖርብናል። አናሱ የሚለው ላይ ኑን ሸድ አለ እናጠብቃለን። ከዛ አሊፍ ስኩን አለ መደ ጠቢዒ አለ አይደለ? እሱንም እንስባለን ማለት ነው። ጠይብ ከአዛን በኋላ እንቀጥላለን። ጠይብ መርሐባ። እና እዚህ ጋር ስንት አሕካሞች አሉ? ያ ስንል መደ ጠቢዒ አለ። ከዛ በኋላ ሀምዛ መጣበት አይደለ? ቀጣዩ ቃል ላይ ምን ሆነ? ሙንፈሲል መዱል ጃኢዙል ሙንፈሲል አገኘን ማለት ነው። መርሐባ። ከዛ በኋላ አዩሃ የሚለው ላይ ራሱ ማን አለ? ሀ የሚለው ሀ ፈትሐ ነው አይደለ? አይደል? አዩሃ የሚለው ቃል ላይ ሀ ምንድን ነው? ፈትሐ ነው። ከፈትሐ በኋላ ማን መጥቷል? አሊፍ ስኩን ስለሆነ ከፈትሐ በኋላ አሊፍ ስኩን ስናገኝ ምንድን ነው? መደ ጠቢዒ ነው። ሁለት ሐረካ ይሳባል ማለት ነው። መርሐባ። እሺ አናሱ የሚለው ኑን ላይ ምን አለ? ሸዳ አለ። አሕካም አኑን ወልሚም አልሙሸደደተይን ተመልክተናል። ኑንና ሚም ሸዳ ሲሆኑ ጉናቸውን ግልጽ አድርገን እንቆይባቸዋለን ብለናል። መረሳት የለበትም። ጠይብ አናስ የሚለው ላይ ከኑን በኋላ ማን አለ? ኑን ፈትሐ፣ ከፈትሐ በኋላ ማን አለ? ማን አለ? አሊፍ ስኩን አለ አይደለ? ስለሆነ ማን አገኘ ማለት ነው? መደ ጠቢዒ ማለት ከበኋላ ምንም አይነት ሀምዛ የለም አይደለ? አይደል? ሀምዛ ቢኖረው ማን ይሆናል ማለት አ ፈርዒ ይሆናል። ከፈርዒ የትኛው ምድብ? ሙተሲል ማለት እዛው ቃል ላይ ከሆነ ሙተሲል ይሆናል። ሌላ ቃል ላይ ከሆነ ግን ምን ይሆናል? ሙንፈሲል ይሆናል ማለት ነው። ጠይብ ስለሆነ እነዚህን አሕካሞች ጠብቀን ነው የምንቀራው ማለት ነው። እሺ በሁለት ሐረካ ስንቀራው እንግዲህ ሁላቸውም አራት ሐረካ ሁለት ሁለት ሐረካ ይሳባሉ ማለት ነው። ከዛ በአራት ሐረካ ስንቀራው የመጀመሪያዋ ያ የምትለዋን እናስረዝማለን፣ ሌላዎቹ ሁለት ሐረካ እንደሆኑ ይቀጥላሉ ማለት ነው። መርሐባ። ከዛ በኋላ በአምስትም ስንቀራው የመጀመሪያዋ መድዋ ብቻ ነው የምትረዝመው። ከዛ በኋላ ያሉት በሁለት ሐረካቸው ይቀጥላሉ ማለት ነው። ጠይብ ያ አዩሃ ናሱ።
يا أيها الناس.
ያ አዩሃ ናሱ።
يا أيها الناس.
ያ አዩሃ ናሱ።
يا أيها الناس.
በስንት ሐረካ? በሁለት ሐረካ ቀረነ። ጠይብ እሺ በአራት ሐረካ ስናረጋት ያ አዩሃ ናሱ።
يا أيها الناس.
ኑን ላይ ትቆያላችሁ ግዴታ። ከዛ በኋላ ካጠገብናት በኋላ ኑንን አሊፏን እንስባለን። መጀመሪያ ሸዳው ነው አይደለ ቀድሞ የመጣው። ኑን ሸዳዋን በደንብ ካጠገብናት በኋላ ጉናዋን ግልጽ ካደረግን በኋላ ስትጠግብ በቃኝ ስትል ወዴት እንሄዳለን? አሊፍ እንስባለን። ከዛ እንቀጥላለን ማለት ያ አዩሃ ናሱ።
يا أيها الناس.
ያ أيها الناس.
يا أيها الناس.
طيب በስንት? በአራት ሐረካ። በአምስት يا أيها الناس.
يا أيها الناس.
ያ ሸዳለው አይደል? በደንብ ማጥበቅ ይኖርባቸዋል። يا أيها الناس.
يا أيها الناس.
طيب በዚህ መልኩ በአምስት ሐረካ እንስባታለን ማለት ነው። ግልጽ ነው አይደለ? ግልጽ ነው። ተግባብተናል። ግልጽ ነው። طيب እዚህ ጋር እንይዘውና ኢንሻአላህ እዚህ ጋር እናቆመዋለን። ከዛ ነገ እንቀጥላለን ማለት ነው። طيب ነገ ጁምዓ ነው አይደለ?